እርጉዝ ሴት አንዳንድ ጊዜ እንዲያው የማይሆን ነገር ነው አሉ የሚያስፈልጋቸው እርጉዝ ሴቶች። የታየ እንዳትሉኝ።
ሼህ፣ አንድ ወንድም ነበረኝ። ባለቤቱ ውጭ ሂዳለችና ባል የለኝም ብላ አግብታ ትኖር ነበር።
እሺ፣ የወርቅ ጥርስ።
ወደ አኼራ ሄደና እናውጣ ወይስ ዝም ብለን እንቅበረው?
ጀዛከላህ ኸይር።
ሰለምቴ ነኝ። እናትና አባቴ ሙስሊሞች አይደሉም እና አባቴ መዘየር ይፈቀድልኛል ወይ ለማለት ነው።
ሶላት ላይ እያለሁ አክታ ቢመጣ ምንድን ነው የማደርገው?
ማሻ አላህ፣ እንደ እውነት ከክርስቲያን ስጋ ውጭ ሌላ ስህተት አታችሁልኝ ነው እሱን ሁልጊዜ የምትደጋግሙት ጅሎች ሆናችሁ።
አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሉ በሁላችሁም ላይ ሰይድ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ቶሉና የምትጠባበቁ ወንድም እህቶች፣ አባት እናቶች፣ ሰላም፣ ጤና፣ ምቾት ለሁላችንም ያርግልን አላህ። በያለንበት ሰላም አይለየን። የታመሙትን አላህ ያሽራቸው፣ የደህዩትን ያክብራቸው፣ ያላገቡትን ያጋባቸው፣ ያገቡትን ልጅ አላህ ይስጣቸው። አላህ ስብሓነሁ ወተዓላ ከሚወደው እንጂ ከሚጠላው ቦታ አያውለን ያ ረብ።
ጥያቄ ነበረኝ ይላል። በጾም ወቅት አክታ በድንገት ቢገባብኝ ወይም ሶላት ላይ እያለሁ አክታ ቢመጣ ምንድን ነው የማደርገው? አክታ ሆን ብለህ አውጥተህ አፍህ ላይ ሰብስበው ካልዋጥከው በስተቀር ችግር የለውም። ጾምም አያበላሽም፣ ሶላትም አያበላሽም። አፍህ ላይ ከደረሰና ሰብስበህ ማውጣት ከቻልክ ግን ማውጣት ነው ያለብህ። ሶላት ላይ ያለ ምን ታደርገዋለህ? ምን ችግር አለ? ታወጣለህ። ሶፍት ካለስ በሶፍት ታወጣለህ። ሶፍት ከሌለህ ደግሞ በለበስከው ልብስ ሐታ በእንትንህም ቢሆን እንደዚህ አድርገህ አውጣና እዚህ ይተፋ፣ ምን ችግር አለው? ወደ ቀኝ ወደ ፊት ለፊትህ እንዳተፋ፣ ወደ ቀኝህ እንዳተፋ፣ እነማ ወደ ግራ ከግራ እግርህ ስር ልተፋ ትችላለህ። ሜዳ እንትን አፈር በሆነበት፣ እኛ ጋር ምንጣፍ ስለሆነ ከዚያ ሁሉ በልብሳችሁ አድርጉት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የእኔ ጥያቄ ሰለምቴ ነኝ። እናትና አባቴ ሙስሊሞች አይደሉም እና አባቴ መዘየር ይፈቀድልኛል ወይ ለማለት ነው።
አባትሽን፣ ወንድምሽን፣ አጎቶችሽን፣ የወንድምሽን ልጆች፣ የእህቶችሽን ልጆች፣ አያቶችሽን በሙሉ እነዚህ ዘመዶችሽ ወንዶች እነዚህ የሚባሉትን በሙሉ ሰላም ማለት መሳም መሳም ትችያለሽ።
ይፈቀድ?
አዎ ትችያለሽ። ምንም እንትን የለውም እኮ፣ ሃይማኖት ስለቀየርሽ ዝምድናውን እኮ አይቆርጠውም፣ አይለየውም። ጀዛኪላህ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያ ሼህ፣ አንድ ወንድም ነበረኝ። ባለቤቱ ውጭ ሂዳለችና ባል የለኝም ብላ አግብታ ትኖር ነበር። እሱ ሲሰማ ፈታት። እሷ በሰራችው ወንጀል እሱ ላይ ጥያቄ አለበት? ኧረ ምንም ጥያቄ የለበትም። እሷ ናት እንጂ በባል ላይ ባል ያገባች፣ የኢስላም ሕግ የማይዳኛት የስመ ኢስላም የሆነችው እሷ ይብላኝላት እንጂ እሱማ ምን ይጠይቃል? እሱማ ጀግና ነው። ሲሰማ እንዲህ አድርጌ ከስሼ ምናምን ሳይል በእኔ ኒካህ ላይ ሁና የምትጨማለቅ ከሆነ ፈትቻታለሁ አለ። እሷ ግን እንግዲህ ምን እንዳለች በትክክል አድርገዋለች ወይ እርግጠኛ ባንሆንም አርጋው ከሆነ በጣም ትልቅ ወንጀል ነው የሰራችው።
እርጉዝ ሴት አንዳንድ ጊዜ እንዲያው የማይሆን ነገር ነው አሉ የሚያስፈልጋቸው እርጉዝ ሴቶች። የታየ እንዳትሉኝ አውቃለሁ እኔ። የማያውቁ ሰዎች ካሉ የራሳቸው ጉዳይ እንጂ እኔ አውቃለሁኝ። እና ያንን የሚያስፈልጋቸው ነገር አንዳንድ ጊዜ ይሄ ትርፍራፊ ምግብ ሁሉ ያስፈልጋቸዋል ይባላል። ይቺ ደግሞ ምን ቢያስፈልጋት ነው? የክርስቲያን ስጋ ቢያስፈልጋት። የክርስቲያን ስጋ እንግዲህ በመብራቱ ላይ ሆኖ ሲብለጨለጭ ጮማውን ብታይና ይሄን ካልበላሁ ብትል ምን ላድርጋት? ኧረ ችግር የለውም፣ ትግዛና ግዛላትና ትብላ፣ ገዝታ ትብላ፣ እንዳትከለክሏት።
እንዳትከለክሏት። በሸርዕ ክልክል አይደለም ይሄ። የበዓል ስጋ እንዳትበላ እንጂ የድግስ ስጋ እንዳትበላ። አህለል ኪታብ ስጋ መብላት በሚል የተናገራችሁትን አህባሾች እያራገቡት ስለነበረ ያንን መሰለኝ ጥያቄው ያሁኑ። አይ የምን ጥያቄው? ያሁኑማ ጥያቄ ስጋ ቢያምራት ነው። ባያምራትስ መብላት ይቻላል አይደል ያልኩኝ። እኔ እኮ መዛቤ እንደዚያ ነው የሚለው። ግን እንዳው የሙስሊም ስጋ እያለ አትብሉ ነው። የኔ አይደለም እኮ ይሄ ዝም ብሎ አህባሾች ምናምን የምትሏቸው የኔ መስሏቸው ነው። ኪታብ አልቀሩምና ነው ችግሩ፣ ፊቂህ አይቀሩም እንጂ የሐነፊ የሻፊዒ ፊቂህ የመጽሐፍ ባለቤቶችና የሙስሊም ስጋ ይፈቀዳል ይላሉ። ማሻ አላህ እንደ እውነት ከክርስቲያን ስጋ ውጭ ሌላ ስህተት አታችሁልኝ ነው እሱን ሁልጊዜ የምትደጋገሙት ጅሎች ሆናችሁ። አሰላሙ አለይኩም እንዴት ናችሁ? ጥያቄ ነበረኝ። ሚቴን ፈትቻለሁ ሚስቴን ነው እያለ ከተጀነጀነ ኒካው ወደቀ ይሆናል ወይስ ውድቅ ይሆናል ወይስ አይሆንም? ሚስቴ ተፈታለች ፈትቻታለሁ ሚስቴን እያለ ከሌላ ጋር ካወራ ማለት ነው። እኔ ትፈታለች ነው የምለው። አንዳንዶች መሻይኾች ዋሸ እንጂ አልተፈታችም ውሸቱን ነው ያለው ብለው የሚሟገቱ ዑለማዎች አጋጥመውኛል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ
ሼህ ጥያቄ ነበረኝ።
መርሃባ።
እባሌ ጋር ከተለያየሁኝ 9 ዓመት ሆኖኛል። በርቀት እየኖርን ማለት ነው።
ከተለያያችሁ ማለት ተፋታችሁ ሳይሆን የኖራችሁ።
በርቀት በርቀት።
አዎ
አይዋ በርቀት እየኖርን 9 ዓመት ሆኖናል። ከዛ አሁን ተፋታን ሳንገናኝ።
አዎ
ከዛ ደግሞ መልሶ ረጃቱ አለ። እንዴት ይታያል? ረጃቱ ማለት ይችላል?
አዎ ረጃቱ ማለት ይችላል።
አልተገናኘንም እኮ።
ተጋብታችሁ ድሮ ቆይታችሁ የለ አብራችሁ?
አዎ ድሮማ ቆይተናል።
አይ ከተገናኛ እኮ ችግር የለውም። እኛ እኮ ፈኢን ጠለቅቱሙሁነ ሚን ቀብል አን ተመሱሁነ ነው እንጂ ከግንኙነት በኋላማ የቱንም ያህል ብትቆዩ ብትፈች እኮ ዒዳ ነበረብሽ። ዒዳ ከቆጠርሽ ማለት ደግሞ የመመለስ መብቱ አለ ማለት ነው።
ጀዛከላህ ኸይር።
መርሃባ ጀዛኩሙላህ ኸይር።
ኹጥባ ላይ ብዙ ሰው ያወራሉ፣ ብዙ ሰዎች ያወራሉ እና ሲያናግሩን ዝም ስንል ይቆጣሉ እና ማውራት እንደማይቻል ንገሩልን ባካችሁ ነው። አዎ ጁሙዓ ቀን ኢማሙ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ከወጣ በኋላ በፍጹም ኢማሙን ካልሆነ በስተቀር ማናገር አይቻልም። ኢማሙ ካልሆነ በስተቀር መነገር አይቻልም። ሐታ የሚያጠፋ ሰው ካለ እንደዚህ እየተጋፋ ምናምን የሚል ሰው ካለ ተው ባክህ አቁም ይሄንን አይባልም። ኢዛ ቁልተ ሊሳሒቢከ የውመ ልጁሙዓቲ ወልኢማሙ የኽጡብ አንሲት ፈቀድ ለገውት ወመን ለጋ ፈላ ጁሙዓተ ለህ ነው። ስለዚህ ጁሙዓህን ታበላሻለህ። እንዲያውም እንዲህ ያለ ሰው ካለ ጁሙዓ ኹጥባ ላይ ሆኖ የተናገረ ሰው ካለ ሶላቱን ይመልስ፣ ዙሁር ይስገድ፣ ጁሙዓው ተበላሽቶበታል የሚል አቅጣጫ ነው የሚያስይዘው። ሰላት ልጋይብ ጀናዛው ሳይኖር መስገድ ይቻላል ወይ? አዎ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ልጋኢብ በተለይ የኛው አገር የሀበሻው ንጉስ ነጃሺ በሞቱበት ጊዜ ወንድማችሁ ሀበሻ ላይ ያለው ወንድማችሁ ሞቷልና እንስገድበት ብለው አሰግደዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ብቻ ናቸው የተፈቀደላቸው፣ ሌላ ሰው ሊሰግድ አይገባውም የሚሉ የአቡ ሐኒፋ መዝሀብ አለ። ግን ራጅሑ ሚን አቅዋል ዑለማ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገር ከሰሩት ለእኔ ብቻ ነው ለሌላው አይሆንም እስካላሉ ድረስ ወይ ለዚያ የነቢዩ ብቻ ለመሆኑ የሚያሳይ ማስረጃዎች ካልተገኙ በስተቀር አይሆንም ለማለት ስለማይቻል ችግር የለውም መሰገድ አለበት ነው።
ኢቃማ ማለት ማድረግ አርጊ ተብላ አልታዘዘችም እንጂ ወንድ አጠገብ በሌለባት አጅነቢ ድምጿን በማይሰማበት ሁኔታ ላይ ኢቃማ አድርጋ ድምጿንም ከፍ አድርጋ እየቀራች ብትሰግድ ችግር የለም። ባረከላሁ ፊክ።
አራስ ሴት በራሷ ላይ እና በልጇ ላይ በሂፍዝ መቅራት ትችላለች? ሻሃችን አዎ፣ ነጃሳ እንዳይኖር አጠገቧ እንጂ ብዙ ጊዜ ፈሳሽ ምናምን ሊኖራ ስለሚችል ነው እንጂ ከራሷ ከጭንቅላቷ መቅራት ከሞባይል መቅራት ትችላለች። ሀይድና ኒፋስ አንድ ነው ህጋቸው። ብዙ ዑለማዎች አይሆንም ነው የሚሉት። ኡስታዝ፣ የክርስቲያን ስጋ መብላት ሐራም ነው ወይስ ሐራም አይደለም? ሐራም አይደለም። በሞስዓብ ወልድ በስመ አብ ወልድ ብሎ ያረዱት ይቻላል ያ ሼኽ? በምን ብለው እንደሚያርዱትን ያላቅም። ብዙ ግን ያው አህለል ኪታብ ነን የመጽሐፍ ባለቤት ነን የሚሉ ሰዎች ሁሉ ያረዱት ሐላል ነው። ባይሆን በዓል ላይ አያርጉ፣ የበዓሉ የስለቱ የምናምኑ እንዳይሆን። ምክንያቱም የበዓል የስለቱ እንኳን የነሱ አይደለም የሙስሊሙም አይሆንም ከአላህ ሌላ ለሆነ ብለናል። ናም ሰላም አለይኩም ወረሕመቱላሂ ወበረካቱ።
ጥያቄ ነበረ። አንድ ሰው ጥርሱ ላይ ወርቅ ተክሎ ነበረ።
እሺ፣ ወርቅ የወርቅ ጥርስ።
አዎ፣ ወደ አኼራ ሄደና እናውጣ ወይስ ዝም ብለን እንቅበረው?
ጀዛከላህ ኸይር። ይውጣ ይላሉ ዑለማዎች። ፉቅሃዎች እኮ በነስ በግልጽ ነው የሚጽፉት። ወርቅና ብር ካለ ወጥቶ ስለሚሸጥ ይላሉ። ዋጋ ነው፣ ገንዘብ ነው።
ምናልባት አስቸጋሪ ነገር ከሆነ
እኮ አይ ጀናዛውን ብዙ የማያንገላታው ምንድን ነው የማይሰባብረው። አንዳንድ ጊዜ ሰውነቱ ድርቅርቅ ይልና እሱን እናወልቃለን ሲባል አካሉ ሊጎዳ የሚችል ሊሰበር የሚችል ከሆነ ይቅር፣ ግን በዘዴ ማውለቅ የሚቻል ከሆነ ያውልቁት ንብረት ነው ይላሉ። ባረከላሁ ፊኩም። ናም ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። ጥያቄ ነበረኝ። አባቴ ሞቷልና።
አላህ ይማረው።
አሚን። እና ሰደቃ ለሱ ማለት ቁርአን ገዝቼ ባስገባ ወይ ደግሞ ሰደቃን ለሱ ብዬ ለይቼ ባወጣ ይደርሰዋል ወይ?
አሕሰንቲ። ታዲያ ልጆች ለአባቶቻቸው፣ ልጆች ለእናቶቻቸው፣ ባሎች ለሚስቶቻቸው፣ ሚስቶች ለባሎቻቸው፣ አባቶች ለልጆቻቸው ሊጠቅሙ የሚችሉት በተለይ ከሞትን በኋላ በእንደዚህ ያለ ነገሮች ነው የምንጠቃቀመው። በተለይ ቁርአን ገዝቶ ወቅፍ ማድረግ፣ መስጂድ ሲሰራ በእነሱ ስም አንድ ነገር ትንሽም ቢሆን ማድረግ፣ ውሃ ጉድጓድ ሲቆፈር፣ እስላማዊ የዲን ትምህርት ሲማር፣ ሌሎችም ኪታቦች እስላማዊ ኪታቦችን ገዝቶ ወቅፍ ማድረግ ትልቅ አጅር ያለው ነውና እነዚህን ነገሮች መፈጸም በጣም ተገቢ ነው። ጀዛኪላህ ኸይር ባረከላሁ ፊክ። በኋላ ዚክር ስናደርግ ሶላቱን በአንዴ ማለት ይቻላል? ሶስቱን በአንዴ ማለት ይቻላል። ሶስቱን ማለት ሱብሃነላህ ወልሐምዱሊላህ አላሁ አክበር፣ ሱብሃነላህ ወልሐምዱሊላህ አላሁ አክበር ይቻላል። ሱብሃነላህ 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 እያሉ መጨረስ ወይም ደግሞ ሱብሃነላህ ወልሐምዱሊላህ አላሁ አክበር፣ ሱብሃነላህ ወልሐምዱሊላህ አላሁ አክበር እያሉ አንድ ላይ ማድረግ ይቻላል። ሁለቱም አይነት ይቻላል። ተስቢሑን ማለት ነው። የሶላት በኋላ ዚክርን በአንድ ላይ ማለት። የጺም ማብቀያ ጺም ይብቀልልኝ ብሎ አላቅም። ጸጉር ይብቀል ጺም ይብቀል ብሎ የጺም ማብቀያ መጠቀም አለ። ማብቀያ የጺም ማብቀያን የማቀው ከተላጨው አንድ ጊዜ በጣም ብዙ ሆኖ እንደሚበቅል አውቃለሁ እንጂ አላቅም ማብቀያ እንዴት እንደሚጠቀሙ። አዎ ያን ያህል ተከሉፍ ብዙ የሚያስፈልግ አይመስለኝም። የሚቀባ ነገር አለ ነው የሚሉት። ብዙ ይህን ያህል መጨናነቅ የሚያስፈልግ አይመስለኝም።
ሌላ የመጣው ጥያቄ ምንድነው? ሚስቴን እፈታሻለሁ ብላት ምን ይባላል? እፈታሻለሁ ብለሃል፣ እንግዲህ መቼ ነው ቀጠሮው? እሱን እንጠብቃለና። አልፈታሃትም መቼስ አሁን እፈታሻለሁ ነው ያልካት። ነገ ይሁን የዛሬ ዓመት የዛሬ 10 ዓመት ጭራሽም ላትፈታም ትችላለህ።
እንዳትፈታ ነው የምመክርህ። ደግሞ ጀዛከላሁ ኸይረን።
ናም፣ ሰላሙ አለይኩም ወረሕመቱላህ።
አለይኩም ሰላም ወራህመቱላህ።
ናም።
ጥያቄ ነበረኝ።
እሺ።
ያው ከባለቤቴ ያዘርኩኝ ያለው ከባለቤቴ ያዘርኩኝ።
ከባለቤቴ?
አዎ። ግንኙነት አልፈጥርም። እስከ 6 ወር ማለት ነው። እሱ እንዴት ነው? ኪኒን እየተጠቀምኩ ነው።
ከባለቤቴ ጋር ላለመውለድ ኪኒን ተጠቀማችሁ?
አይደለም፣ አይደለም። ቲቢ በሽታ ተገኝቶብኝ ማለት ነው።
ቲቢ በሽተኛ። እሺ።
አዎ፣ 6 ወር ድረስ በቃ በሽታው ራሱ አልሰጠኝም ግንኙነት ለማድረግ ማለት ነው። በሱ ምክንያት ሆኜ ያው ዝም ያልኩት ያው ለመንቀሳቀስም አልቻልኩም። ይሄ እንዴት ነው?
ውሳኔው የእሷ ነው። እስከዚያ ድረስ አልቻልክምና ይህን ያህል መሶበር አልችልም ካለች ነው ነገሩ። ካለች መብቷ ነው። ካለች መፈታት።
እኔ ነው እንዴት ነው ለማለት ለጥያቄ።
አንተ ምን ታደርጋለህ? ከአቅምህ በላይ ነው እኮ። ከአቅምህ በላይ ያለ ነገር ምንም ማድረግ አትችልም። እሷ ግን ይህንን ያህል እኔ መታገስ አልችልም የምትል ከሆነ የመፈታት መብቷ የተጠበቀ ነው።
መውሊድን የሚያከብሩ ሰዎች በራሳቸው የራሳቸው አመለካከት ሊኖራቸው ይችላል። ግን መውሊድን ማክበር አጅር የሌለው ምንም ልፋት እንደሆነ ብዙ ዑለማዎች ጽፈው አስተምረዋልና ንብረታችሁንም ጊዜያችሁንም አታባክኑ፣ ዲናችሁንም አታጉድፉ ነው የምለው። ሁለተኛው በጀማዓ ዚክር ማድረግ። በጀማዓ የሚዘከር ዚክር አለ። በጀማዓ የሚዘከር አሚን ብንል ለምሳሌ ማለት ነው። አሁን ቁርአን ሲቀራ ኢማም ሆኖ እያሰገደ ባለበት እንደዚህ ወይም ዱዓ ሲያደርግ አሚን ልንል እንችላለን። ይሄ ከዚህ ካልሆነ በስተቀር አብረን ሱብሃነላህ ወልሐምዱሊላህ አይባልም። አብረን አላሁ አክበር አላሁ አክበር አይባልም። ይሄ ቢድዓ ነው። ለም ዩዐሀድ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም።
ዩቱብ የሚገኝ ወርሃዊ ክፍያ ሐላል ነው ወይስ ሐራም ነው? ከዩቱብ ብቻ ነው ከሌሎችስ? ዩቲዩብ ብቻ ሳይሆን ቲክቶክም ሊከፍል ይችላል። እንዲሁ ሌሎችም የሚከፍሉ ነገሮች ካሉ አንተ በማስተማርህ ሊመጣልህ የሚችለው ስጦታ እነሱ ከሚጠቀሙበት አንተ ከምትጠቀምበት እነሱንም በማስተዋወቅ የእነሱን ቴክኖሎጂ በማስተዋወቅህ በሰራኸው የሚመጣ በመሆኑ የሚያስከለክል ነገር አላየውም። ባይሆን ዩቲዩብ ከፍቶ ሐራም ነገሮችን እያስተላለፉ ቁርአንና ሐዲስን የሚቃረን አላህና ነቢን የሚያስቀይሙ ነገሮችን እያስተላለፉ በዚያ የህዝብ ብዛትን አግኝቶ የሚመጣ ከሆነ ስህተት ነው እንጂ አንተ ቁርአን እየቀራ፣ ሐዲስ እየቀራ፣ ኪታብ እያቀራ፣ ፈትዋ እያልክ፣ ሙሐደራ እያደረግክ ሰው በአንተ መጥቶ በዚያ መልኩ ማግኘትህን የሚያስከለክል ነገር በፍጹም አላየሁም። ጀዛክላ ኸይር። ናም፣ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ፈትዋ ለመጠየቅ ነበር።
እሺ።
ሳውዲ አረቢያ በነበርኩበትና ባለቤቴ ኢትዮጵያ በነበረበት ሰዓት ኢሞ ከፍተን እናወራ ነበረ።
ከተጋባችሁ በኋላ ማለት ነው?
አዎ፣ ኢትዮጵያ መጥቶ ማለት ነው።
እሺ።
እና በኢሞ መስመር ተይዟል እያለ ሲያስቸግረው ብዙ ጊዜ ኢሞውን ካላጠፋሽ ፈትቼሻለሁ አለ። ከዛ ያው እኔ እሱን ማክበር መመለስም ያው በኢሞ ምንም የምሰራው ነገር ስላልነበረኝ እና እዚህ ግን ሌላ መገናኛ ስላልነበረን ነበርና ጠፋሁት።
አዎ፣ ጀዛኪላ ኸይር። እሺ።
ከዛ መልሰን እኔም ከዛ ስደውል ብር እየበላኝ ሲያስቸግር እሱም ከዚህ ሆኖ መመለስ ሲያስቸግረው ክፈቱና እናውራ አለኝ። ከፈትኩት፣ ማውራት ጀመር።
አዎ።
ያ ኒካ እንዴት ይታያል? ያ ኒካ አሁን አለ ነው የሚባለው። አሁን ደግሞ ኢትዮጵያ መጥቼ የኖር ፈትቼሻለሁ ብሎ መልሶ ረጃአቱ አለ። አሁን ምን ያህልስ ኒካ አለን? እንደገና ደግሞ ያ ኒካ እንደተፈታ ነው ወይ የሚቆጠረው?
አይ አልተፈታም። ምክንያቱም አንሺ ሲልሽ ነው አጥፊ ሲልሽ አጠፋሽ፣ መልሰሽ ክፈች ሲለሽ ከፈትሽ፣ ምንም ችግር የለውም። እሱ ፍች ጋር ግንኙነት የለውም። በቃ አንቺ ካላጠፋሽ ኢሞ ካልሰረዝሽ ሲልሽ አልሰርዝም ብለሽ ቀጥለሽ ቢሆን ኑሮ ነበር የምትፈችው እንጂ እሱ ፈቅዶ እንዳለ እኮ እዚያው አንስቻለሁ ሊል ይችል ነበረ። በቃ አጥፊ ብለኸኛል ላጥፋ ወይ ብለሽ እንደገና እዚያው ጠይቀሽው አይ በቃ እንኳን አከበርሽኝ ትእዛዜን እንኳን ተቀበልሽ እንጂ ትቼዋለሁኝ ቢል ኑሮ ከዚያ በኋላ ብትቀጥይ ችግር አልነበረም። በኋላ ክፈችና አውሪኝ በዚያ በኩል አውሪኝም ሲልሽ ከተጠቀምሽ ችግር የለውም ኢንሻአላህ።
አሁን ደግሞ እዚህ እየኖርን በጣም ኃይለኛ መጥፎ ጓደኞች አሉት። ብዙ ጊዜ ጫት ያበረክታሉ፣ እሱም ጫት ይቅማል እና በፊት አይቅምም ነበር። በዚህ የተነሳ ደግሞ እየተጣላን እኔም ስላልፈለግኩኝ እሱም ተው ብለው ስላልሰማኝ ምንም መግባባት አልቻልንም። ምክንያቱም የቃመ ጊዜ ወደ ሌላ ህዋ ሊቀይረዋል እና ቤትም ይረብሻል። አሁን እሱን ፍች መጠየቅ እችላለሁ?
እንደኔ እንትና ምንድን ነው አልመክርም። መቼ የመሀላችሁ ያለውን ችግር እናንተ ናችሁ የምታውቁት። ከሸርዕ አኳያ ጫት የሚቅሙ ሰዎች በጣም ከፍተኛ ችግር ያለባቸው ሰዎች ማለት ጫት ቃሚዎች ናቸው። ጫት የሚቅሙ ባሎች ማስመከር፣ ማስቆጣት፣ አንዳንዶቹ እንደ ዒባዳም ያውታልና የኢስላም አካል አድርገው ስለሚቆጥሩት እንደ ነውር አይቆጥሩትም። አሁን አሁን እንኳን እንደ ነውር መሆኑን እያወቀ ይመስለናል ሰው። ለማንኛውም አንቺ በዚህ ብቻ ምክንያት ወደ ፍች መሄድ ተገቢ አይደለም። ከዚህ ጋር ተያይዞ ሌላ ችግር ኑሮብሽ ከእሱ ጋር መኖር የማያስችሉ ችግሮች ካሉ እስላም ጋብቻን እንደደነገገ ሁሉ ፍችንም ፈቅዷል። አትከለከይም።
መርሐባ ጀዛኩሙላሁ ኸይረን።
ባረከላሁ ፊክ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ኡስታዝ።
ናም።
ሰላም ነው?
አልሐምዱሊላህ ረቢል ዓለሚን።
እንትን ባል በሚስትና ሚስት በባል ውዱ ያጠፋሉ እንዴ? ይጠፋሉ?
ምን?
ሚስት የባሏን ውዱ ታጠፋለች እንዴ?
ሚስት የባሏን ውዱ አታበላሽም፣ ባልም የሚስቱን ውዱ አያበላሽም። ሶሒሁ እንደዚህ ነው። የሻፊዕያ መዝሃብ የጾታ ልዩነት ያላቸው ሰዎች መነካካት ውዱ ያበላሻሉ፣ ወንድ ለሴት ሴት ለወንድ ብለው ሚስትም እናትም ልጅም ሳይቀር ያበላሻል ወደ ማለት የሄደ አባባል ነበራቸው። ማስረጃው ግን ትንሽ ደከም ያለ ነውና ወንድ ለሴት ሴት ለወንድ አያበላሽም፣ በስሜት ተነካክተው ወደ መፍሰስ ካልሄደ በስተቀር ማለት ነው። ባረከላሁ ፊኩም። አይዋ መርሐባ።
መስጊድ ውስጥ ሲሰገድ ማለት ነው።
ሲሰገድ
ኢማሙ ሲያሰግድ ከሱ ጋር አብረን ነው መቅራት ያለብን ወይስ እሱ ከቀራ በኋላ ነው?
አይዋ ማንም ሶላት የሚሰግድ ሰው ፋቲሃን ካልቀራ ሶላቱ ትክክለኛ አይደለም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህንን አባባል ዑለማዎቹ ፋቲሃ ኢማሙ በሚቀራበት ጊዜ ነው መቅራት ያለብን ወይ ኢማሙ ከጨረሰ በኋላ ነው፣ ኢማሙ ድምፁን ከፍ በሚያደርግበት ነው ወይስ ድምፁን ዝቅ በሚያደርግበት ነው በሚል ኺላፍ አለው። የዚህ ሁሉ ኺላፍ ግን ማስረጃው ሲፈተሽ የተሻለው የትኛውም ሰጋጅ ፋቲሃን መቅራት አለበት። ኢማሙ ድምፁን ከፍ ቢያደርግም ባያደርግም ኢማሙ ሻፊዒ እነ ኢማሙ አልቡኻሪ ይህንን ነው የሚመርጡት። አንዳንዶቹ በተለይ የሐንበሊ መዝሀብ ተከታዮች ድምፁን ዝቅ ባደረገበት ነው እንጂ ድምፁን ከፍ አድርጎ በሚቀራበት ጊዜ መቅራት ግዴታ የለባቸውም ካዳመጡ የሚል ነገር አላቸው። እነ ኢማሙ አቡ ሐኒፋ ድምፁን ከፍ ቢያደርግም ባያደርግም መቅራት የለበትም ይላሉ። ይሄ ሁሉ አይሆንም። መሆን ያለበት ምንድን ነው? ኢማሙ ጋራ ልክ ሶላት ላይ እንደደረሽ ኢሕራም አደረግሽ፣ ከዚያ በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين መቅራት ነው። ኢማሙ አልሐምዱን የሚቅራ ሌላም የሚቅራ። ምክንያቱም ኢማሙ አልሐምዱን እስከሚጨርስ ድረስ ከቆየሽ ኢማሙ ከዚያ በኋላ قل هو الله أحد ካለ፣ إنا أعطيناك الكوثر ካለ፣ والعصر ካለ ፋቲሃን ሳትጨርሺ ሩኩ ይመጣብሻልና የተሻለው ከኢማሙ ጋርም ቢሆን አብሮ መቅራት ነው።
እና የጠዋትና የማታ አዝካር ሰዓት ገደብ አለው?
የጧት ከግማሽ ሌሊት አንስቶ እስከ ግማሽ ቀን ድረስ ባለው ከተቀራ የጧት ዚክር ተዘክሯል ማለት ይቻላል። ከሰዓት በኋላ አንስቶ እስከ ግማሽ ሌሊት ድረስ ካለው የሚመረጠው ያኛውም ከሱብሂ በኋላ ነው፣ ይሄኛውም ከዓሱር በኋላ ቢሆን ነው የሚመረጠው ይላሉ። ባረከላሁ ፊክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ እንዴት ናችሁ? ጥያቄ ነበረኝ። የክርስቲያን ስጋ መብላት ይቻላል? ቢያብራሩልኝ። ይሄ ጥያቄ በጣም ነው የሚደጋገመው። ለምን እንደሆነ አላውቅም። እርግጥ ሁሉም ስለማይሰማው ይሆናል የምትደጋገሙት። የክርስቲያን ስጋ ማለት ክርስቲያን ያረደው ማለት ነው። ክርስቲያን ያረደው፣ ክርስቲያን ማለት በቁርአን ህግ፣ በሐዲስ ህግ አህሉል ኪታብ ይባላሉ። የመጽሐፍ ባለቤቶች ይባላሉ። ወጠዓሙ ለዚነ ኡቱል ኪታበ ሕሉን ለኩም አለ አላህ። የእነዚያ መጽሐፍ የተሰጣቸው እርድ ለእናንተ ሐላል ነው። ነስ ነው፣ የቁርአን ህግ ነው ይሄ። ይህንን የቁርአን ህግ የተገበሩት ረሱል ደግሞ ሰለላሁ ዐለይሂ ወሰለም አይሁዲዋ ኸይበር ቀን ከድል በኋላ መርዝ አብልቼ ይህን ሰውዬ ልግደል ልበቀል ብላ ብዙ ሰው ሙቶብኛል፣ ስለዚህ ይህን ሰውዬ ነብይ ከሆነ መቼም ያውቅብኛል፣ አለበለዚያ ግን መርዝ አብልቼ መግደል አለብኝ ብላ መርዝ አስቀምጣበት ስጋ አዘጋጅታ ጠራቻቸው። እሷ የሁዲ ናት። ነቢዩ ሰለላሁ ዐለይሂ ወሰለም የሁዲ መሆኗን እያወቁ ግብዣው ላይ ሄዱ። እንዲያውም እሳቸው የሚበሉት ምን አይነት ስጋ ነው የሚወዱት በጣም ተብሎ ከአጥንት ጋር የተያያዘ ቅልጥም ነው ተብሎ ቅልጥሙ ላይ መርዙን ጨመር አድርጋ አዘጋጅታ ጠበቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም በራእ ብኑ ማዕሩርን ይዘው ሄዱና ሊበሉ ጀመሩ። ሲጀምሩ በራእም ጎረሰ፣ እሳቸውን ጎረሱ። እሳቸው ስጋው ራሱ ነገራቸው፣ መርዝ አለኝ አትዋጠኝ አላቸው፣ አትብላኝ አላቸው። አተፉት። እስከሚነገር ድረስ በራ ዋጠው። በራ ስለሞተ ሴትዮዋን በዚያ ገደሏት ነው ታሪኩ። ይህንን ያህል ረጅም ታሪክ አለ። እኔ የፈለግኩት አይሁዳዋ ቤት ነቢዩ ሰለላሁ ዐለይሂ ወሰለም ተጋበዙ። ከዚያ ወዲህ የመጣ ወሕይ የለም ይህን የሚከለክል ለማለት ነው።